ሚያዝያ 18 ቀን በጎንደር ከተማ የሃይማኖት አባት የቀብር ስነ ስርዓት ላይ በተነሳው ግጭትና ይህን ተከትሎ በስልጤ ዞን ሃይማኖትን መሰረት ባደረገው ግጭት ዙሪያ የፌዴራል ፖሊስና የፍትህ ሚኒስቴር የደረሱበትን የምርመራ ሂደት በመግለጫ ይፋ አድርገዋል። በጎንደር በቀብር ስነ ስርዓቱ ላይ በተነሳ ግጭት ወደ ከተማው ጭምር በመስፋፋት በሰው፣ በንብረትና በሃይማኖት ተቋማት ላይ ጉዳት መድረሱን ተገልጿል።
የሞቱት የእምነት አባት የአስክሬን ሽኝትና እሳቸውን በመቅበር ሂደት ድንጋይ በማውጣት የተፈጠረ ጸብ ከመሆኑ ውጪ አስቀድሞ የታሰበና እምነትን መሰረት አድርጎ ግጭት ሊፈጠር የነበረ ስለመሆኑ ባሰባሰብነው ማስረጃ ያረጋገጥነው ነገር የለም።
እንደ ፖሊስ ምርመራ የደረስንበት መረጃ ወደ 20 ሰዎች ህይወታቸውን አጥተዋል። ከ100 በላይ የሚሆኑ ዜጎች ላይ የአካል ጉዳት፣ ቀላልና ከባድ የአካል ጉዳት ደርሷል። 11 መስጊዶች ላይ ቀላልና ከባድ ጉዳት ደርሷል። በዚህ መሰረት አንዱ ሙሉ በሙሉ ሲወድም ስምንቱ ላይ ቀላል መስኮቶችን በመሰባበር የተለያዩ ጉዳቶች የደረሱበት መሆኑን እንግዲህ የእኛ ምርመራ ውጤት ያመላክታል። የንብረት ጉዳት በአጠቃላይ ጎንደር አካባቢ በደረሰው ወደ 60 ሚሊዮን የሚገመት ንብረት የወደመ መሆኑን የምርመራ ሪፖርታችን ያመላክታል ማለት ነው።
በጎንደር በተፈጠረው ግጭት 519 ሰዎችን በቁጥጥር ስር በማዋል የምርመራ ሂደትን በማድረግ በስተመጨረሻም በ103 ተጠርጣሪዎች ላይ ክስ መመስረቱን ተገልጿል።
መነሻው ቅድም ያልኩት የቆሎ ተማሪዎች ወይም የአብነት ተማሪዎች ናቸው። ወደ ከተማ ግጭቱ ከሄደ በኋላ ግን የኦርቶዶክስ እምነት ተከታዮች የእስልምና እምነት ተከታዮችን የማምለኪያ ቦታና የንግድ ቦታዎች፣ መኖሪያ ቤቶችን በመምረጥ ጉዳት ማድረሳቸው፣ የእስልምና እምነት ተከታዮችም ደግሞ አጸፋ መልስ በሚሆን መንገድ የኦርቶዶክስ እምነት ተከታዮችን ንግድ ድርጅቶች ላይ ጉዳት ማድረሳቸው የምርመራ መዝገቦቻችን ያስረዳሉ። ስለሆነም ክስ የመሰረትንባቸው 103 ሰዎች ከሁለቱም እምነት ያሉ ሰዎች መሆናቸውን በዚህ አጋጣሚ እንዲታወቅ ነው። በአጠቃላይ 103 ሰዎች ላይ ክስ የመሰረትን ሲሆን 69ኞቹ ተይዞ የታሰሩ ናቸው። 34ቶቹ እየተፈለጉ ያሉ ናቸው። 24ቶቹ የእስልምና እምነት ተከታዮች ናቸው። 79ኙ የክርስትና እምነት ተከታዮች ናቸው። ከዛ ውስጥ ሶስቱ ሴቶች ናቸው።
በምርመራ ሂደቱም በጎንደር ከተማ በተፈጠረው ግጭት ከሁለቱም የሃይማኖት አባቶች ትብብር የታጣበት እንደሆነና የደረሰውን ጉዳት በምርመራ መድረስ በማያስችል ሁኔታ ምርመራው መጠናቀቁም ተገልጿል።
በምርመራችን በዕለቱ የደረሰውን ጉዳት በሙሉ እያንዳንዱን ደርሰንበታል ለማስባል በማያስችል ሁኔታ የተጠናቀቀ፣ ትብብር የጠፋበት ቦታ ነው የነበረው። ትብብር ቢደረግ ከዚህ በላይ ሊሰራ የሚችል በጣም ብርቱ የሚያበረታታው ነገር ግን 69 ሰዎችን መያዝ መቻላችን እና 69ኙ ባሉበት መከሰሳቸው አሁንም ሌሎች ቦታዎች ሲሰሩ ከነበሩ ምርመራዎች አንጻር ጠንካራ ነገር ነው የነበረው።
በጎንደር የተፈጸመውን ድርጊት ተከትሎ በስልጤ ዞን ጽንፈኛ ኃይሎች የበቀል አካሄድን በመከተል በሰው፣ በንብረትና በሃይማኖት ተቋማት ላይ ጉዳት ማድረሳቸውም ተገልጿል።
ሁለት ሰው ሞቷል። የአካል ጉዳት ወደ 79 የሚሆኑ የአካል ጉዳቶች ደርሰዋል። የግለሰብ ቤቶችም የንግድ ቤቶች ክርስቲያን የሆኑት ወደ 12 የሚሆኑ ጉዳት ደርሷል። በአጠቃላይ ሲጠቃለል የሃይማኖት ቤቶችንም ጠቅልሎ የክርስቲያን ቤቶች ላይ ጉዳት የደረሰው ወደ 46 ሚሊዮን የሚገመት የንብረት ውድመት ያደረሱ መሆኑን የፖሊስ ምርመራ ሪፖርት ያመላክታል ማለት ነው።
በስልጤ ዞን በተፈጠረው ግጭትም 97 ሰዎች ላይ ክስ መመስረቱን የተገለጸ ሲሆን ነገር ግን በሕግ ቁጥጥር ስር የዋሉት 10 ብቻ ናቸውም ተብሏል።
97 ሰዎች ላይ ክስ መስርተናል። ከዚህ ውስጥ በእኛ እጅ ያሉት 10 ብቻ ናቸው። 21 ሰዎች አስቀድመን ይዘን በተለያየ ምክንያት ተፈተዋል።
በምርመራው ሂደት በስልጤ ዞን በተፈጠረው ግጭት የዞን አስተዳዳሪን ጨምሮ ተባባሪ ያለመሆንና በምርመራው ሂደት የጊዜ ቀጠሮ የሚሰጠው ፍርድ ቤት ፍጹም ገለልተኛ መሆን ያቃተው እንደነበረም ተነስቷል።
ከዞን አስተዳዳሪው ጀምሮ የፌዴራል የምርመራ መዋቅር ወደዛ በቦታው መግባቱን የተቃወሙ፣ በሂደቱም ለምርመራው ተባባሪ ያልሆኑ፣ ወንጀሉ በተፈጸመበት ቦታም በተለይም ወራቤ ቅዱስ ሩፋኤል ቤተክርስቲያን ሲቃጠል በቦታው የነበሩ የጸጥታ መዋቅር ሂደቱን ለማስቆም ፍጹም ፈቃደኛ ያልነበሩ፣ ጥረት ያላደረጉ፣ በቦታው ቆሞ እንደ ታዛቢ ሲያዩ የነበረ ስለመሆኑ የምርመራ መዝገባችን ያሳያል። በምርመራ ሂደት የጊዜ ቀጠሮ የሚሰጠው ፍርድ ቤት ፍጹም ገለልተኛ መሆን ያቃተው፣ በንብረት ማውደም ቤተክርስቲያንን በሚያክል ቃጠሎ ውስጥ የተጠረጠሩ የሰው ሕይወት ያለፈበትን ሰዎች በዋስትና ሆነ ተብሎ የተለቀቀበት እና የወንጀሉ ተባባሪ የተኮነበት፣ የመንግስት የፍትህ ስርዓት መዋቅሩ ወንጀሉን የደገፈበት ሆኖ ያገኘንበት ቦታ ነው።
የፌዴራል ፖሊስ ምርመራ በሚያደርግባቸው ቦታዎች የአካባቢዎች የጸጥታ መዋቅርም ሆነ ህብረተሰቡ በምርመራ ሂደት ተባባሪ ሊሆኑ እንደሚገባም በመግለጫው ተመላክቷል።